የመንግስት ኮሙኒኬሽን አገልግሎት አስታወቀ። በባህር ዳር ከተማ በግንባር አሸባሪውን የህወሓት ቡድን እየተፋለሙ ለሚገኙ የጸጥታ ኃይሎች የስንቅ 2014 ዓ.ም። ጤና ይስጥልኝ፣ እንደምንላችኋል። የኢትዮጵያ ቴሌቪዥን ነው። የ7 ሰዓት ዜና ጀምሯል። ከዚህ አዲስ አበባ ከሚገኘው ዋና ስቱዲዮ አንተነህ ደግፌ ዜናዎችን እየመራሁ ቆይታ እናደርጋለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በመላ ሀገሪቱ በክልል ዋና ዋና ከተሞች ካሉት ስቱዲዮዎች መካከል ደግሞ ዛሬ ወደ ባህር ዳር እናቀናና ባልደረባችን ደምስ መኩሪያው ከዛ የተሰናዱትን ዜናዎች ያቀርቡናል። ቀዳሚ ወደምናደርገው ዜናዎች እናልፋለን። ሁሉም ተቋማትና ግለሰቦች የኮሚኒኬሽን መሳሪያዎቻቸውን በ15 ቀናት ውስጥ ማስመዝገብ እንዳለባቸው የመንግስት ኮሙኒኬሽን አገልግሎት አስታወቀ። የሽብር ቡድኑና ተላላኪዎች ከሚያሰራጩት ሐሰተኛ መረጃ ህብረተሰቡ ጥንቃቄ ሊያደርግ ይገባል ተብሏል። የመንግስት ኮሙኒኬሽን አገልግሎት በወቅታዊ ጉዳይ የሰጠውን መግለጫ ሞላ ለማየሁ አዘጋጅቶታል።
የመንግስት ኮሙኒኬሽን አገልግሎት በወቅታዊ ሀገራዊና ማህበራዊ ጉዳዮች ላይ መግለጫ ሰጥቷል። ተግባራዊ እየተደረገ የሚገኘው የአስቸኳይ ጊዜ አዋጅ በግለሰቦች እጅ የሚገኝ ማንኛውም አይነት የጦር መሳሪያ እንዲመዘገብ በቀረበው ጥሪ መሰረት ዜጎች ፈጣን ምላሽ የሰጡበት መሆኑ ተገልጿል። መግለጫውን የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ወይዘሮ ሰላማዊት ካሳ በተቋማትና ግለሰቦች እጅ የሚገኙ የኮሚኒኬሽን መሳሪያዎችን በድጋሚ ማስመዝገብ ይኖርባቸዋል ብለዋል። ኢትዮጵያ ካለችበት ወቅታዊ ሁኔታ አንጻር አሸባሪዎችና ግብረአበሮቻቸው እጅ ቢገቡ የዜጎች ደህንነት ላይ አደጋ እንዳይፈጥሩ ለማድረግ መሆኑን የገለጹት ሚኒስትር ዴኤታዋ የሚመዘገቡትን የኮሚኒኬሽን መሳሪያዎች በዝርዝር አስረድተዋል።
አንደኛው እንግዲህ የወታደራዊ የቅኝት መሳሪያ ነው። እነዚህ የወታደራዊ ቅኝት መሳሪያዎች ውስጥ የሚካተተው አንዱ የጦር ሜዳ መነጽር ነው፣ binocular ማለት ነው። ሌላው ኮምፓስ ነው። ከዛ በተጨማሪ ደግሞ የ GPS መሳሪያዎችም ያላቸው ግለሰቦች እንደዚሁም ተቋማት እነዚህን የኮሚኒኬሽን መሳሪያዎች ውስጥ የሚካተቱትን ቁሳቁሶች እንዲያስመዘግቡ ጥሪ ቀርቧል። ሌላው የወታደራዊና የሲቪል የመገናኛ መሳሪያዎች ውስጥ የሚካተቱት ናቸው። ከዚህ ውስጥ እንግዲህ የመገናኛ ሬዲዮና የሳተላይት ስልክ ያላቸው ተቋማትና ግለሰቦች እነዚህን በመያዝ ማስመዝገብ ይኖርባቸዋል ማለት ነው። ሌላው በሶስተኛነት የቪሳትና ቢጋን መሳሪያዎች ናቸው። የኔትወርክ መሳሪያዎች ናቸው። እነዚህም በአራተኛነት እንግዲህ በጣም ብዙ ተቋማት አሁን ግለሰቦችም ጭምር የሚጠቀሙባቸው ድሮኖች አሉ። እነዚህ ድሮኖች ለተለያየ አገልግሎት እየዋሉ እንደሆነ ይታወቃል። ስለዚህ እነዚህን በመያዝ ወደ ተቋሙ በመሄድ ማስመዝገብ ይኖርባቸዋል ማለት ነው። ከኮሚኒኬሽን መሳሪያዎች ውስጥ ስለሚካተቱ እነዚህ የኮሚኒኬሽን መሳሪያዎች ከላይ የጠቀስናቸው በዝርዝር መሳሪያዎቹ ያለው ተቋም ሊሆን ይችላል፣ ኤምባሲዎች ወይንም ደግሞ ዲፕሎማቶች፣ በመንግስታዊ ተቋማትም ሆኑ መንግስታዊ ያልሆኑ ተቋማት ውስጥ በጥበቃ ስራ ላይ የተሰማሩ ባለሙያዎችም ጭምር፣ በዘርፉ የተሰማሩ አስመጪዎችና ላኪዎችም በእጃቸው ላይ የሚገኙት እነዚህ የኮሚኒኬሽን መሳሪያዎች በሚቀጥሉት 15 ቀናት ውስጥ ቦሌ አካባቢ ወሎ ሰፈር የሚገኘው ነው የዚህ የኤጀንሲ ዋና መስሪያ ቤት እና እዛ በመሄድ ማስመዝገብ ይኖርባቸዋል ማለት ነው።
ህብረተሰቡ የኮሚኒኬሽን መሳሪያዎችን ሲመለከትም እንደ ከዚህ ቀደሙ አካባቢውን በመጠበቅና ተሳትፎ በማድረግ በ933 ነጻ የስልክ መስመር ጥቆማ ማድረግ ይኖርበታል ብለዋል ወይዘሮ ሰላማዊት። በሌላ ወቅታዊ መረጃም የአዲስ አበባ የበረራ ክልል ስጋት አለበት የተባለ የሚናፈሰው ወሬ እንደ ከዚህ ቀደሙ ለሽብር የሚጠቀሙበት የሐሰተኛ መረጃ መሆኑን ገልጸዋል። ሀገር ለማፍረስ የሽብር ቡድኑ የሚጠቀምበት የሐሰተኛ መረጃ ስርጭት አስፈጻሚ በሆኑ የውጭ መገናኛ ብዙኃን በመጠቀም ሲሆን መንግስት ምንም አይነት የበረራ ስጋት አለመኖሩን ገልጿል።
በኢትዮጵያ በተለይም ደግሞ የአዲስ አበባ የአየር ክልል ለበረራ ስጋት አለበት፣ እንዲሁም ፓይለቶች የተለየ ከእስከዛሬው ከሚያደርጉት የተለየ ጥንቃቄ ማድረግ አለባቸው በሚል እነዚህ መገናኛ ብዙኃን ሲዘግቡት የነበረ ሀሰተኛ መረጃ ነው። ይህንን በተመለከተ እንግዲህ የኢትዮጵያ ሲቪል አቪዬሽን ባለስልጣን ወደ አዲስ አበባ ወደ ቦሌ ዓለም አቀፍ አውሮፕላን ማረፊያም ሆነ በየትኛውም የኢትዮጵያ ክልል የሚደረግ በረራ ምንም አይነት የተለየ የደህንነት ስጋት እንደሌለበትና እስከዛሬ እንደነበረው በማንኛውም ሁኔታ ደህንነቱ ሙሉ በሙሉ በተጠበቀ መልኩ ከስጋት ነፃ መሆኑን አረጋግጧል። በአንዳንድ መገናኛ ብዙኃን እንግዲህ በአየር ክልሉ ላይ የሚደረግ የበረራ ስጋት እንዳለበት ተደርጎ የተሰራጨውን መረጃ ፍጹም ሐሰት መሆኑን ይኸው ተቋም አስታውቋል። እነዚህ መረጃዎች እንግዲህ መሰረተ ቢስ እንደሆኑና በሀሰተኛ መረጃ ላይ የተመሰረቱ መሆናቸውንም ነው ይሄ ተቋም ያሳወቀው። መንግስትም ይሄንኑ ሀሳብ በመውሰድ ሙሉ በሙሉ ለማረጋገጥ የሚወደው በኢትዮጵያ የአየር ክልልም ሆነ የኢትዮጵያ አየር መንገድ በአጠቃላይ የሚያደርጋቸው በረራዎች ከሌላው ጊዜ በተለየ ምንም አይነት የደህንነት ስጋት እንደሌለባቸውና እስከዛሬ ሲደረግ እንደነበረው ዓለም አቀፍ የደህንነትና የጥንቃቄ እርምጃዎች እንደ ከዚህ ቀደሙ ሁሉ እየተደረጉ ማናቸውም በረራዎች፣ በሀገሪቱ ላይ የሚደረጉ በረራዎች የተለየ የደህንነት ስጋት እንደሌለባቸው የኢትዮጵያ ሲቪል አቪዬሽን ባለስልጣን ማስታወቁን መንግስት ይህንን የሚያረጋግጥበት መረጃ ይሆናል።
ተደጋጋሚ የሐሰተኛ መረጃ ከሚሰራጭባቸው ጉዳዮች መካከል የትምህርት ሴክተሩ አንዱ ሲሆን ያለምንም በቂ ምክንያት የመማር ማስተማር ያቋረጡ ትምህርት ቤቶችን የማስጠንቀቂያ ደብዳቤ ተሰጥቷቸው ወደ ስራቸው ተመልሰዋል ተብሏል።
እነዚህ በተነዛው የሀሰተኛ መረጃ ላይ ተመስርተው የመማር ማስተማር ስራን ያቋረጡ 7 የማህበረሰብ ትምህርት ቤቶች እንደዚሁም 19 ዓለም አቀፍ ትምህርት ቤቶች ያለምንም በቂ ምክንያት የትምህርት የመማር ማስተማር ስራቸውን ማቆም እንደማይችሉ በይፋ አሳውቋል። የትምህርት ሚኒስቴር እንግዲህ ይህንን የመማር ማስተማር ስራን ያቋረጡ 3 ዓለም አቀፍ እና የማህበረሰብ ትምህርት ቤቶችንም የማስጠንቀቂያ ደብዳቤ በይፋ እንዲደርሳቸው አድርጓል። እነዚህ 3 ማስጠንቀቂያ በይፋ እንዲደርሳቸው የተደረጉ ትምህርት ቤቶች አንደኛው የሳንፎርድ ዓለም አቀፍ ትምህርት ቤት ነው። ሁለተኛው ቤንግሃም ትምህርት ቤት፣ በሶስተኛነት የዓለም አቀፍ ኮሚኒቲ ትምህርት ቤት የሚባለው ወይንም ICS በተለምዶ ደግሞ የአሜሪካ ትምህርት ቤት ተብሎ የሚጠራው ተቋማት ናቸው። እነዚህ እንግዲህ ትምህርት ቤቶቹ አሁን ላይ የተሰጣቸውን ማስጠንቀቂያ ተከትሎ ወዲያውኑ የፊት ለፊት የመማር ማስተማር ስራቸውን እንደዚሁም ደግሞ በኦንላይን ከሀገር የወጡ መምህሮችን በመጠቀም የኦንላይን ትምህርታቸውን መጀመራቸውን የትምህርት ሚኒስቴር በደረሰው መረጃ እንደዚሁም ባደረገው ዳሰሳ ማረጋገጥ ተችሏል።
አሸባሪው ቡድንና ግብረ አበሮቻቸው የተቀናጀ ሐሰተኛ መረጃ በመንዛት ህዝቡን ለማደናገር የሚያደርጉትን ጥረት ህብረተሰቡ በመገንዘብ ጥንቃቄ ሊያደርግ እንደሚገባ የመንግስት ኮሙኒኬሽን አገልግሎት አስታውቋል።
ከኮሮና ወረርሽኝ ጋር በተያያዘ በሀገሪቱ 3.7 ሚሊዮን ዜጎችን ክትባት ማግኘታቸውንም ሚኒስትር ዴኤታዋ ወይዘሮ ሰላማዊት ካሳ ገልጸዋል።
ከዛሬው ከሚሰጥበት ሂደት ለየት ባለ መልኩ አሁን በሀገራችን የኮቪድ-19 ክትባት ዘመቻ ተጀምሯል። ከጥቂት ቀናት በፊት ነው ይሄ ዘመቻ የተጀመረው። እስካሁን በአጠቃላይ ወደ 3.7 ሚሊዮን የሚሆኑ ዜጎች ሙሉ ክትባቱን እንዲያገኙ ለማድረግ ተችሏል። ነገር ግን እንደሚታወቀው እንግዲህ ከመላው የሀገራችን ሕዝብ ቁጥር አንጻር ሲታይ እንደዚሁም ደግሞ በተቋምም ደረጃ ከተያዘው እቅድ አንጻር ሲታይ ይሄ ቁጥር በእጅጉ አነስተኛ መሆኑ ግልጽ ነው። ስለዚህ ይሄንን ቁጥር ከፍ ለማድረግና በዚህ የዘመቻ ስራ ላይ ወደ 7 ሚሊዮን ማድረስ የሚቻልበት እቅድ ተይዞ ነው እንግዲህ እየተሰራ የሚገኘው። ከዚህ በፊት እንደሚታወቀው በሀገራችን መጥተው ከነበሩት የክትባት አይነቶች ማለትም የአስትራዜኔካ፣ የጄኤንጄ እንደዚሁም የሳይኖ ፋርም ክትባቶችን ከነዚህ በተጨማሪ እንግዲህ አሁን ላይ የፋይዘር ክትባትም ወደ ሀገራችን መጥቷል። ይሄ የፋይዘር ክትባት በብዛት ወደ ሀገር ውስጥ መምጣቱን ተከትሎ ከዚህ ዘመቻ ጋር በጋራ በመሆን በ62 ከተሞች ላይ ፋይዘር ክትባት ከ12 ዓመት እድሜ ጀምሮ ያሉ ዜጎች መከተብ የሚችሉት በመሆኑ በዘመቻ ስራ ውስጥ እየተከናወነ ይገኛል ማለት ነው።
አሁን ደግሞ ወደ ባህር ዳር ኢቢሲ ስቱዲዮ እናመራና ከዛ የተዘጋጁትን ዜናዎች ደግሞ ባልደረባዬ ደምስ መኩሪያው እንደሚከተለው ይበራል። ወደዛ እናምራ።
አመሰግናለሁ አንተነህ። ጤና ይስጥልኝ። ከኢትዮጵያ ቴሌቪዥን የባህር ዳር ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ደምስ መኩሪያ አብሬያችሁ ቆያለሁ። አብራችሁን ቆዩ። በቅድሚያም በባህር ዳር ከተማ በግንባር አሸባሪውንና ወራሪውን ትህነግ እየተፋለሙ ለሚገኙ የጸጥታ ኃይሎች የስንቅ ዝግጅቱ ተጠናክሮ ቀጥሏል። በስንቅ ዝግጅቱ የሚሳተፉ የከተማዋ ነዋሪዎች ዋናው ውጊያ በግንባር ባፈሙዝ የሚደረገው ቢሆንም እነሱም በሚችሉት አቅም ስንቅ በማዘጋጀት አሸባሪውንና ወራሪውን ቡድን እየተዋጉ ስለመሆናቸው ተናግረዋል። በዚህ ጉዳይ ላይ ሪፖርተራችን ይህነው ዋጋቸው ተከታዩን ዘገባ አጠናቅረዋል።
እነዚህ ታታሪ ሰራተኞች ቀን ከሌት የሚተጉ፣ ሕይወት በምትሰጠን ፈተና በጥንካሬ የሚጋፈጡ ናቸው።
በላባቸው ጠብታ በቀጥታ መስመር የሚጓዙ፣ ፈታኙን የኑሮ ውጣ ውረድ ተቋቁመው ብሩህን ጊዜ ለማየት በጽናት የሰሩ፣ የራሳቸውን ዛሬ ትናንት የገነቡ፣ ድካማቸው ፍሬ እንዲያፈራ፣ ጥረታቸው በጥሪት እንዲታገዝ የማሸነፊያው ቁልፍ ከኛ ጋር ነው። እርሶስ ምን ያህል ይቆጥባሉ? የኢትዮጵያ ንግድ ባንክ ነገን የተሻለ ለማድረግ ዛሬን እንቆጥብ ይላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አዎ፣ ቀደም ሲል ለተፈጠረው የቴክኒክ ችግር ይቅርታ እንጠይቃለን። ቀደም ሲል ያነበብኩትን ዜና ዋና ሀሳብ በድጋሚ ላስታውሳችሁ። በባህር ዳር ከተማ በግንባር አሸባሪውንና ወራሪውን ትህነግ እየተፋለሙ ለሚገኙ የጸጥታ ኃይሎች የስንቅ ዝግጅቱ ተጠናክሮ ቀጥሏል። በስንቅ ዝግጅቱ የሚሳተፉ የከተማዋ ነዋሪዎች ዋናው ውጊያ በግንባር ባፈሙዝ የሚደረግ ቢሆንም እነሱም በሚችሉት አቅም ስንቅ በማዘጋጀት አሸባሪውን እየተዋጉ ስለመሆናቸው ተናግረዋል። በዚህ ጉዳይ ላይ ሪፖርተራችን ይህን ዋጋቸው ተከታዩን ዘገባ አጠናቅረዋል።
አሸባሪውና ወራሪው የህወሓት ቡድን በአሁኑ ሰዓት አማራ ክልልና አፋር ክልሎችን በመውረር ንጹሐንን በሁሉም የእድሜ ደረጃ ያሉ ሰዎችን በከፍተኛ የጭካኔ መንፈስ እየገደለ ነው የሚገኘው። እንግዲህ ይህንን አሸባሪና ወራሪ ኃይል ለመመከት ደግሞ በአማራ ክልል ደረጃም እንዲሁም በአጠቃላይ በሀገሪቱ ደረጃ የክተት ጥሪ ተላልፎ ህዝቡ በተለያየ መልኩ ለዚህ የክተት ጥሪ ምላሽ በመስጠት እንቅስቃሴዎችን እያደረገ ነው የሚገኘው። አሁን በምንገኝበት በዚህ በባህር ዳር ከተማ በበላይ ዘለቀ ክፍለ ከተማ ያሉ መንገዶች በአራቱም አቅጣጫ ተዘግተው ደረቅ እንጀራ፣ ደረቅ ስንቅ የማዘጋጀት ስራ እየተከናወነ ነው የሚገኘው። እንግዲህ የዚህ ቀበሌ ነዋሪዎች በተለይም ሴቶቹ በከፍተኛ ተነሳሽነት የስንቅ ዝግጅቱን እያከናወኑ ነው የሚገኘው። እንደምን ዋልሽ? እስኪ አንቺ በግልሽ ለህልውና ዘመቻው መሳካት እያደረግሽ ስላለው አስተዋጽኦ ንገሪን።
ያው እንደሚታወቀው በሀገራችን ያለው ጦርነት ምክንያት ጀግኖች ወንድሞቻችን ጦር ሜዳ ላይ ናቸው። እኛም እዚህ ጦርነት ላይ ነው ያለን፣ ውጊያ ላይ ነው ያለን። ለዘማች ወንድሞቻችን ስንቅ፣ የደረቀ ሬሽን፣ እንጀራ እያደረቅን በሶ፣ ብስኩት እንዲህ እንደምታየው እያዘጋጀን እየተዋጋን ነው አብረን።
አመሰግናለሁ። እንግዲህ በዚህ በበላይ ዘለቀ ክፍለ ከተማ ብቻ አይደለም፣ አጠቃላይ በከተማዋ የተለያዩ አካባቢዎች የስንቅ ዝግጅቱ አሁንም በከፍተኛ ወኔ ተጠናክሮ ቀጥሏል። እንግዲህ ከዚህ ከደረቅ ሬሽን ባሻገር ሌሎች የበሶና የመሳሰሉ ስንቅ ዝግጅቶችን የማከናወን ስራም እየተከናወነ ነው የሚገኘው። እንደምን ዋልሽ?
እግዚአብሔር ይመስገን። እንደምን ዋልክ?
መልካም። እንግዲህ አሁን የስንቅ ዝግጅት ላይ ነው የምትገኙትና አጠቃላይ የህብረተሰቡ ተነሳሽነት ምን ይመስላል?
በበላይ ዘለቀ ክፍለ ከተማ የሚገኙ ሴቶች የሚቻላቸውን ግንባር ላሉ ወንድሞቻችን ለመከላከያ፣ ለልዩ ኃይል፣ ለሚኒሻ እንዲሁም ለፋኖ የሚገባውን፣ መቼም ውጊያ ማለት አፈሙዝ ብቻ አይደለም። ውጊያ ስንቅም ትጥቅም ውሃም ሬሽንም ማቅረብ ውጊያ ነው። ይህን ውጊያ ለመደምሰስ እስከ ግብዓተ መሬት ለማድረስ የሚጠበቅብንን በበላይ ዘለቀ ክፍለ ከተማ የምንገኝ ሴቶች የሚጠበቅብንን እያደረግን እየተዋጋን ያለን።
መልካም፣ አመሰግናለሁ። አጠቃላይ በዚህ በከተማው ሁሉም የህብረተሰብ ክፍል በሚችለው አቅም ለህልውና ዘመቻው መሳካት የተለያዩ አስተዋጽኦዎችን እያደረገ ነው የሚገኘው። አጠቃላይ በባህር ዳር ከተማ እስካሁን በገንዘብ ደረጃ ከ145 ሚሊዮን ብር የሚበልጥ ገንዘብ ተሰባስቦ ከነዋሪዎች ማለት ነው በግንባር እየተፋለመ ለሚገኘው የጸጥታ ኃይል ድጋፍ የተደረገ መሆኑን መረጃዎች ያመለክታሉ። በተጨማሪ ደግሞ አጠቃላይ በባህር ዳር ከተማ ስላለው የሎጂስቲክስ እንቅስቃሴ ተጨማሪ መረጃዎችን የሚሰጡን በባህር ዳር ከተማ አስተዳደር የኮሚኒኬሽን መምሪያ ኃላፊ የሆኑትን አቶ በትግሉ ፋንታሁንን ከሳቸው ጋር ቆይታ አደርጋለሁ። አመሰግናለሁ አቶ በትግሉ። እስኪ በአሁኑ ሰዓት በከተማው ያለው ህብረተሰብ ለህልውና ዘመቻው መሳካት ከሎጂስቲክስ አኳያ እያደረገ ያለውን ተሳትፎ እንዴት ይገለጻል?
የተለያዩ ሀብት የማሰባሰብ ስራዎች እየተሰሩ ነው። በዚህ አግባብም እነዚህ የተሰበሰቡ ኃይሎች በሁሉም ግንባሮች በተለይም ደግሞ በወሎ ግንባር፣ ከወሎ ግንባርም በጋሸናና በመቄት ግንባር፣ በዚህ በደባርቅ ግንባር፣ በብናት ግንባሮች ለተሰለፈው የመከላከያ ሰራዊት፣ ለተሰለፈው የአማራ ልዩ ኃይል፣ የአማራ ፋኖ፣ ሚኒሻ እንደዚሁም ደግሞ ይህንን የህልውናውን ዘመቻ ለመመከት ኢትዮጵያን ለማፍረስ የተነሳውን የትግራይ ወራሪ ኃይል አከርካሪውን ለመምታትና ለመቅበር ከሁሉም የሀገሪቱ ክልሎች ተውጣጠው ለዘመቱ የክልል ልዩ ኃይልና የጸጥታ አካላት የሚሆን ስንቅ ግንባር ድረስ ሂዶ አድርሷል። በዛ አመጋግባ መሰረት እስካሁን ባለው በሁሉም ግንባሮች ተሰብስቦ ገቢ የተደረገው ከ31 ሚሊዮን ብር በላይ የሚሆን የሎጂስቲክ ድጋፍ ተደርጓል።
አመሰግናለሁ።
እሺ።
እንግዲህ አሸባሪና ወራሪው የህወሓት ኃይል በሀገር ህልውና ላይ የደቀነውን አደጋ በተለያዩ የውጊያ ግንባሮች ሁሉም የህብረተሰብ ክፍል እንዲመክተው ይፈለጋል። እንግዲህ ውጊያው በዋናነት በግንባር መሳሪያ ይዞ የሚደረገው ፍልሚያ ዋናው ቢሆንም በተለያዩ ግንባሮች ውጊያውን ማካሄድ እንደሚያስፈልግ በዚህ ቀበሌ በዚህ አካባቢ የሚደረገው የስንቅ ዝግጅት የሚያመላክት ነው።
ከኢትዮጵያ ቴሌቪዥን የባህር ዳር ስቱዲዮ ዜናዎቻችን እንደቀጠሉ ናቸው። ዜጎች የህልውና ዘመቻውን በድል ለማጠናቀቅ የሚያስችሉ የደጀንነት የዘማች ቤተሰቦችን የማበረታታትና ሰብላቸውን የመሰብሰብ ተግባራትን አጠናክረው እንዲቀጥሉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ጥሪ አቀረቡ። ርዕሰ መስተዳደሩ ከምዕራብ ጎጃም ዞን ነዋሪዎች ጋር የህልውና ዘመቻውን ውጤታማ ማድረግ በሚያስችሉ ጉዳዮች ላይ ምክክር ባደረጉበት መድረክ እንደተናገሩት በግንባር የሚገኘው ትግል ውጤታማ ማድረግ የሚቻለው በህብረተሰቡ ያልተቋረጠ ደጀንነት መሆኑን ተናግረዋል።
ይሄን ሰራዊት ለመቀለብ ስንቅ ያስፈልገናል። ምግብ መብላት አለባቸው። ውሃ መጠጣት አለባቸው። ለዚህ ገንዘብ ያስፈልገናል። የሚበላ ነገር ማዘጋጀት ያስፈልገናል። ስለዚህ የምትችሉትን በወረዳ በቀበሌ አመራሩ የሚሰጣችሁን መመሪያ በመስማት ገንዘብ ከሆነ ገንዘብ በመክፈል፣ ስንቅ ማዘጋጀት ከሆነ ስንቅ በማዘጋጀት፣ ሌላም ነገር ማዋጣት ለማንም አይደለም፣ ለመንግስት አይደለም፣ ለሰራዊቱ አይደለም፣ ለኔ ለክብሬና ለነጻነቴ በሚል አዋጡ፣ ስንቅ አዘጋጁ። ያን ካረጋችሁ እዚህ የቀረው ህዝባችን ልክ ግንባር ሂዶ መስዋዕትነት እንደሚከፍለው ጀግና ለክብሩና ለነጻነቱ የተዋጋ የሚገባውን አስተዋጽኦ የከፈለ ኩሩ ህዝብ ነው ማለት ነው። ከትግራይ የመጣው ወራሪ ቡድን ለአማራ ህዝብ እምንት ነው። ይሄን ያክል ወረራና ጥቃት ቢያደርስብንም እንደመስሰዋለን።
ሪፖርተራችን ራሄል ፍሬው ዘገባ በግንባር ከጠላት ጋር እየተፋለሙ የሚገኙትን የዘማች ቤተሰቦች በመደገፍና በማበረታታት የሀገር አለኝታነታቸውን ማረጋገጥ እንደሚገባ የገለጹት ርዕሰ መስተዳድሩ የዘማች ሚሊሻዎችን ሰብል በመሰብሰብ ረገድም ሁሉም ዜጋ ርብርብ ማድረግ እንዳለበት አሳስበዋል።
ጦርነቱን በድል እንደምናጠናቅቅ ሁላችንም አንድ አፍታ ሳንዘነጋ ይዘን፣ ሁለተኛው ስራችን ደግሞ አለ። እዚህ ተሰብሳቢዎች ይዛችሁ ትምተሉ። አንደኛው የግብርና ስራችንን በአግባቡ መሰብሰብ አለብን። ከረሃብ ጦርነት ይሻላል እንደሚባለው በአግባቡ መሰብሰብ አለብን። ለመስኖ የሚለማ መሬት ካለ አንዲት ስንዝር የምትሆን ጦም ማደር የለባትም። ምክንያቱም 30 40 ሚሊዮን የሚሆን የአማራ ህዝብ ሁሉ ወደ ግንባር ሊሄድ አይችልም። ይሄን በደንብ ከሰራ፣ ይሄን በደንብ ካለማ ጦርነቱን እንደተዋጋችሁ በዚህ ደጀን ሆናችሁ ያላችሁ ጦርነቱን እንደተዋጋችሁ መስዋዕትነት እንደከፈላችሁ አርጋችሁ ቁጠሩት። ሁለተኛው የዘማች ቤተሰብን መንከባከብ ነው። ሰብል እንጨድ፣ ቤተሰባቸውን እንንከባከብ፣ እናግዝ። የጀግና ሚስት መሆናቸውን የጀግና ልጆች መሆናቸውን በየመድረኩ በየአብያተ ክርስቲያኑና በየመስጊዱ እናበረታታቸው። ይሄም ከግንባር ከሚደረገው ፍልሚያ ያልተናነሰ ነው።
አሸባሪው የትግራይ ወራሪ ኃይል በከተሞች የሚያሰማራቸውን የሽብር ተልዕኮ ፈጻሚዎችን ዓላማ ለማክሸፍ እየሰሩ መሆኑን የባህር ዳር ከተማ ወጣቶች ተናገሩ። በከተማዋ እየተሰራ በሚገኘው ሰላምን የማስጠበቅ ተግባርም ከተማዋን ሰላማዊ ማድረግ መቻሉን የባህር ዳር ከተማ ነዋሪዎች አረጋግጠዋል። ሪፖርተራችን ራሄል ፍሬው በዚህ ጉዳይ ላይ ተከታዩን ዘገባ አጠናቅራለች።
ስንንቀሳቀስ ግን ሁሉም ሰው እያንዳንዱ በ2 ሜትር ርዝመት ርቀት ነው መንቀሳቀስ።
ኢትዮጵያን ማፍረስን ዓላማ አድርጎ የተነሳው አሸባሪው የትግራይ ወራሪ ኃይል ለዓላማው መሳካት የሐሰት ፕሮፓጋንዳ በመንዛትና ጀሌዎቹን በከተሞቹ በማሰማራት ለሽብር ይተጋል። ይህን የተረዱት የባህር ዳር ከተማ ወጣቶች አካባቢያቸውን ቀን ከሌት እየጠበቁ ይገኛሉ።
የማን ነው? የእሷ ነው። ምን ይዘሻል? የአሸባሪ ቡድን ከፍተኛ የሆነ ችግር እያሳደረ ይገኛል። ነገር ግን እኛ የተወሰኑት ጓደኞቻችንና የተወሰነው ኃይል ግንባር ላይ ይገኛል። እኛ ደግሞ በበጎ ፈቃደኝነት ትጥቃችን ይዘን ከተማችን እንደምታየው እየጠበቅን ነው ያለነው። ልክ እንደኛ በየሁሉም ክፍለ ከተማና በየሁሉም ቀበሌ ተንቀሳቅሰሽ ብታየው ከተማችን እየጠበቅን ያለን። የሚመጣውን ጠላት ግድ ከዛ ሆኖ አይደለም የሚዋጋሽ፣ ከዚህ ጋርም ሆኖ ልክ ሌላ ቦታ ላይ እንደምናያቸው እንዳይፈጠሩ ከፍተኛ ስራ እየሰራን እንገኛለን።
የአማራ ክልል መንግስት ያወጀውን የክተት ጥሪ ተከትሎ የክልሉ ወጣቶች ግንባር በመዝመት ጠላትን ፊት ለፊት እየተፋለሙ ይገኛሉ። በርካቶች ደግሞ እንደዚህ በከተሞች ሰላምና የህብረተሰቡን ደህንነት የሚያስጠብቁ ተግባራት ላይ ተሰማርተዋል።
ሁልጊዜም ማታ ማታ መኪና እናስቆማለን፣ ባጃጅ እናስቆማለን። ወዘልውጥ ሰው ስናገኝ ይዘን ወደ ፖሊስ ጣቢያ እናቀርባለን። ከዛ አንዳንድ ነገሮችንም እናገኛለን በምንፈትሽበት ሰዓት። ለምሳሌ በዛ አመልድ አካባቢ 3 መኪኖች ሰዓት እላፊ ከውጫሌ ተጭነው መጥተው መሳሪያም መኪናውንም ህዝቦችንም አስይዘን ወደ ፖሊስ ጣቢያ የወሰድንበት መንገድ አለ።
የምንጠረጥራቸውን ሰዎችም ወደሚፈለገው ወደ ህግ ቦታ አድርሰናል። ሰው ህግ ደግሞ የጠረጠረውን ሰው መያዝ ይችላል። አጣርቶ ይለቃል፣ ያልተጣራለትን ያስራል ማለት ነው። ብዙ ነገር ነው የምታገኘው። አንዳንድ ሰው ስትፈትሽው ቅር ሊለው ይችላል። ያን ደግሞ እኛ የበጎ ፈቃድ ስለሆነ አስታግሰን ነገሩን ነግረ ነው ለጋራ ደህንነት እንደሆነ አናግረ ነው ሂደቱ እንደዚህ ነው ብለን አስረድተነው እንሄዳለን። Positive የሆነውን ሰው ደግሞ እንደኛ አበረታቶን አይዟችሁ እኛ የምንገዛችሁ ብሎ comment ሰጥቶን ይሄዳል።
አካባቢን መጠበቅ ሀገርን የማዳን የህልውና ዘመቻው አካል ነው የሚሉት የባህር ዳር ከተማ ነዋሪዎች፣ ይህ በመሆኑም ባህር ዳር እጅግ ሰላማዊ ከተማ መሆን ችላለች።
አካባቢውን በፍተሻ ወዘልውጥ በሚኖርበት ሰዓት በ information ልውውጥ በማድረግ አካባቢውን እየጠበቀ ይገኛል። በዚህም ከተማችን በአሁኑ ሰዓት ሰላም ነው ማለት ይቻላል። በጣም
ሁሉም በአቅሙ ሲባል በገንዘብም ሊሆን ይችላል፣ ራሱን ዘመቻ ላይ በመሳተፍ ሊሆን ይችላል። እንደገናም ደግሞ ከሰዓት እላፊ ሰርጎ ገቦች እንዳይገቡ በመከላከል አገርንም ሆነ ያለበትን ህብረተሰብ መጠበቅ እንዳለበት የዜግነት ግዴታ ነው ብዬ ነው ማምነው እና ከዚህ አኳያ በአሁኑ ሰዓት አሁን ከምሽቱ 2 ሰዓት በኋላ ብዙም ሰው አይንቀሳቀስም። ህዝቡም ራሱን ነቅቶ እየጠበቀ ነው ያለው።
ከኢትዮጵያ ቴሌቪዥን የባህር ዳር ስቱዲዮ የቀን 7 ሰዓት ዜናዎቻችን እንደቀጠሉ ናቸው። አሸባሪውን ወራሪ ኃይል በግንባር በመፋለም የሀገራቸውን ሕልውና ለማረጋገጥ ዝግጁ መሆናቸውን የምዕራብ ጎጃም ዞን ነዋሪዎች ተናገሩ። እስካሁን በግንባር ከጠላት ጋር እየተፋለመ ለሚገኘው ሰራዊት በደጀንነት እንዲሁም የስንቅ ዝግጅት ላይ እየተሳተፉ እንደሚገኙ የገለጹት ነዋሪዎቹ የዘማች ቤተሰቦችን ከመደገፍ ባሻገር የሚጠበቅባቸውን ሁሉ ለመወጣት ዝግጁ መሆናቸውን አስታውቀዋል። ራሄል ፍሬው አነጋግራቸዋለች፣ እንደሚከተለው ይቀርባል።
በመስኮር በውጅግራ የለ ድሮ አባቶቻችን አቆዩት የሚባል እንኳን ዛሬ ክላሽን የመሰለች መሳሪያ ይዘን ለምለም ሀገራችን ልትወርስ ነው እያልን በደብርም ተናግረን ጨርሰናል። ህዝቡም አሁን በጉጉት ነው የሚጠብቀው። ሄደን እንሞታለን፣ ህይወታችን እንሰዋለን። እዚህ ሚስቶቻችን ተሚደፈሩ፣ እዚህ እኛ ተምንሞት፣ ልጆቻችን ተሚያልቁ እኛ ቅድሚያ ሄደን እንሰዋለን እያልን ያለ።
አገር ሰላም እንዲሆን እስካለ ችግር ላይ እንዲያው ቁፋሪ ቢሆን ይዘን ማጭድ ቢሆን ይዘን ወደዚያው ወደፊት ስንሄድ ነው የምንሞት የሚል ነው ያለ ሀገራችን ላይ።
መስዋዕት ከፍለን የመጣብንን ይህን ጨካኝ አረማዊ የማይተናነስ በቃ ከሰይጣናዊ ስራ አይተናነሱም። እነዚህን እስከ ግንባር ድረስ ደን መስዋዕት ከፍለን እናሸንፋቸዋለን። ሁሉ ቁርጠኛ ተነስቷል። አሁን በየቤቱ ፍር ልጆቻችን ሲደፈሩ፣ አረጋውያን ሲገደሉ ይህን ማየት አንችልም። ግንባር ድረስ ደን እናሸንፋለን ነው እኛ።
ቤተክርስቲያንም ትቀደስ አገር ሰላም ስትሆን ነው። ገበሬ የሚያርስ አገር ሰላም ስትሆን ነው። ገበያም የሚረክስ አገር ሰላም ስትሆን ነው። ግን አገር ሰላም ከሌለ የተቆላሸ እንጀራ አይጎረስም እና እነሱ ለ27 ዓመት የቤት ስራ ሲሰሩ ቆይተዋል። እኛ ግን አሁን ነው ከእንቅልፋችን የተነሳን። ለዚህ ጉዳይ ግን እኔ አሁን እንደ ሃይማኖታዊ አባት ደግሞ አዎ ይህንን ስዕል ይዘንና መስቀል ይዘን አብረን ከጎናቸው እንድንሆን እኔ ፈቃደኛ ነኝ።
ምንሾች ምኖች ይሄዱ አሉ። የእነሱ ጓያ እያሳረስን እየዘራን እህል አውጡ ስንባል ሌሊቱን እያስወጣን በኮሚቴነት ተመርጨን አሁን እህል እያስወጣን ያለን። አሁንም ቢሆን እኛም ልጅ ሄደ ብዬን የማልቀርም የሚገፋ ከሆነ እኛም እንቀጥላለን፣
እንበረታለን። አንድነታችን ያው የማይለይ ነው። አንድ ነን። አሁን ህዝቡ የምታየው በሙሉ አንድ ሆኗል። በቃ እናሸንፋለን ነው የሚል በሙሉ ተስፋ። እኔም አሁንም ቢሆን አሸንፋለሁ ነው የሚል። ከኔ በኋላ ያሉትንም ያው ሰራዊት ፈጥረን እስከ ግንባር ድረስ እየሄድን እንታገላለን። ማንም ከእናቱ ሆድ ይዞት የወጣ የለም። በስልጠና ይገነባል፣ ሰራዊቱ ያሸንፋል። እኛም ከኋላ ሁነን እንታገላለን። ስንቅምና እስከ መስዋዕት ድረስ እንደርሳለን ነው።
የምንጊዜም የኢትዮጵያ ጠላት የሆነውን አሸባሪውንና ወራሪውን የህወሓት ኃይል ለመደምሰስ በልበ ሙሉነት ወደ ግንባር እንደሚዘምቱ በባህር ዳር ከተማ የሚገኙ የቀድሞ የመከላከያ ሰራዊት አባላት ተናገሩ። ያላቸውን ወታደራዊ እውቀትና ልምድ ተጠቅመው አሸባሪ ቡድኑ የደቀነውን አደጋ በመቀልበስ የቁርጥ ቀን ልጅነታቸውን እንደሚያስመሰክሩም የሰራዊቱ አባላት ተናግረዋል። የነዋጋቸው በዚህ ጉዳይ ላይ ተከታዩን ዘገባ አጠናቅረዋል።
የቀድሞ የመከላከያ ሰራዊት አባላት ወራሪው የህወሓት ቡድን በሀገር ህልውና ላይ የደቀነውን አደጋ ለመመከት በመንግስት ለተላለፈው የክተት ጥሪ ምላሽ እየሰጡ ነው። በባህር ዳር ከተማ የሚገኙ የቀድሞ ሰራዊት አባላትም ሀገርን የማዳን ጥሪውን ተቀብለው ወደ ግንባር በመዝመት ወራሪውን የህወሓት እኩይ ቡድን ለመፋለም ዝግጁ ስለመሆናቸው ይናገራሉ።
ስለዚህ እኔ ከምን ጊዜውም በላይ ጥሪ በመቅረቡ ለመከላከያ ሰራዊት፣ ለቀድሞ መከላከያ ሰራዊት ጥሪ በመቅረቡ እጅግ በጣም ደስተኛ ነኝ። እጅግ በጣም ደስተኛ ነኝ።
ይህ ጉዳይ ደግሞ አሁን ጥሪው ሲመጣ በእውነቱ ለመናገር ለምን የፈለገ ነገር አይመጣም። እኔ አይደለም ልጆቼን ሁሉ ቀስቅሻለሁ፣ አካባቢን ሁሉ ቀስቅሻለሁ። በየትኛውም መስክ ቢሆን የህወሓት እስካልተደመሰሰ ድረስ የኢትዮጵያ ሕዝብ ሰላም የማግኘት እድል እንደሌለው አውቃለሁኝ። ስለዚህ ያለችኝን እድሜ፣ ያለችኝ እውቀት፣ ያለችኝን ልምድ ተመልሼ እንደገና ለሀገሬ ብሰጥ ትልቅ ደስታ ስለተሰማኝ ነው የመጣሁት።
አሸባሪና ወራሪ ቡድኑ በአማራና አፋር ክልሎች በንጹሃን ላይ የፈጸመው ያለው ግፍ የቡድኑን ሰይጣናዊ ባህሪ በግልጽ ያሳየ ስለመሆኑም ያነሳሉ።
የተለያየ ቦታ ወንድሞቻችን እየታረዱ ነው፣ እየተገደሉ ነው። አግባብ የሌለው ለሰው ፍጥረት እንደ ሰው ፍጥረት የማያስቡ ሰዎች ናቸው ይህን ድርጊት የሚፈጽሙት። እጅግ የሚያሳዝን ከብትን የሚገሉ ናቸው፣ ንጹሃን ከብት፣ እህልን የሚያጭዱ ናቸው፣ የሚያበላሹ ናቸው፣ አረጋውያንን የሚገሉ ናቸው፣ ህጻናትን የሚገሉ ናቸው። ይሄ የሰው ተግባር አይደለም ፍጹም ስናስበው ማለት ነው። እና ይሄ ወደፊትም እነዚህ ሰዎች አንድ ቦታ ላይ ካልቆሙ ሊቀጥል ነው። ስለዚህ ትውልድ ቀጣይ ያለው ትውልድ ሰላም ማግኘት አንድ ትውልድ ይሄኛ ትውልድ የፈለገው መስዋዕትነት ከፍሎ ሞቶ ቀጣይ ትውልድ ሰላም ማግኘት አለበት።
የቀድሞ የመከላከያ ሰራዊት አባላቱ ያላቸውን ወታደራዊ ልምድ ተጠቅመው የኢትዮጵያን ሕልውና ለመታደግ ቁርጠኛ መሆናቸውንም ገልጸዋል።
እህቶቻችን፣ ልጆቻችን፣ ሚስቶቻችን እየተደፈሩ እነዚህ በሰላም መቀመጥ ለአእምሮ እረፍት ስለማይሰጠኝ በትግሉ ግንባር ገብቼ እስከ መስዋዕትነት ተፋልሜ ይህንን ጠላት ለአንዴና ለመጨረሻ ጊዜ እንዳይነሳ አድርጎ ለመቅበር ተዘጋጅቼ ነው የተነሳሁት።
ከእግረኛ እስከ ኃላፊነት ቦታ ላይ ሰርቻለሁ። ከተዋጊነት እስከ ኃላፊነት ቦታ በ management ለብዙ አመት፣ አሁን ወደ መጨረሻው አካባቢ management ውስጥ ላይ የነበርኩት በ management ብዙ ጊዜ ሰርቻለሁ። ከዛም በጓድ መሪነትም ከዛ በተለያየ መልኩ። ስለዚህ አሁን ለቀረበልኝ ጥሪ አቅሜና ጉልበቴ የሚፈቅደውን ያክል ሁሉ መስዋዕት ከመቁሰል እስከ ሕይወት መስዋዕትነት ለመክፈል ዝግጁ ነኝ።
ወራሪውን የህወሓት ኃይል በመደምሰስ የሀገር ህልውናን ለማጽናት ሁሉም የህብረተሰብ ክፍል ወቅቱ የሚጠይቀውን ተጋድሎ እንዲያደርግም ጥሪያቸውን አስተላልፈዋል።
ይህ አሁን የመጣብን አደጋ ቀላልም ስላይደለ በጥቂት ሰው ብቻ ሊመለስ ስለማይችል ማንኛውም ወጣት አቅሙ የፈቀደው ነው። እኔ እኮ 16 ዓመት ልጅ ሆኜ ነው ውትድርና ቤት የገባሁት። ዛሬ በዚህ ደረጃ ደርሻለሁ። 19 ዓመት አገልግዬ ጡረታ እንኳን ሳልወጣ ነው የበተነኝ። ስለዚህ ይሄንን ወራሪ ልጆቻችን፣ እናቶቻችን፣ አባቶቻችን እንዲደፈሩ አንፈልግም። የመጨረሻ እልህ አለን።
ይሄኛ ትውልድ የፈለገው መስዋዕትነት ከፍሎ ሞቶ ቀጣይ ትውልድ ሰላም ማግኘት አለበት። ስለዚህ ይህን እድል በማግኘቴ ይሄ በዚህ ጥሪ ላይ ለመግባት መንግስት ስለጠራኝ ያለኝ እውነቴን ነው የሚሰማኝ ስሜት ከፍተኛ ነው።
አስፈላጊውን መስዋዕት ለመክፈል ዝግጁ ነኝ።
አሁን ላይ ወደ ግንባር በመዝመት አሸባሪ ቡድኑን እየተፋለሙ የሚገኙ የባህር ዳር ከተማ ነዋሪ የቀድሞ የመከላከያ ሰራዊት አባላት መኖራቸውም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
ከኢትዮጵያ ቴሌቪዥን የባህር ዳር ስቱዲዮ ለቀን 7 ሰዓት ያዘጋጀናቸው ዜናዎች እስካሁኑን ይመስላሉ። ዜናዎቹን በመምራት ደምስ መኩሪያው አብሬያችሁ ቆይቻለሁ። አሁን ደግሞ አዲስ አበባ ወደሚገኘው ዋናው ስቱዲዮ እመልሳችኋለሁ።
ከባህር ዳር ስቱዲዮ ወደ ዋናው ስቱዲዮ አዲስ አበባ ተመልሰናል። ቀሪ ዜናዎችን እንቀጥላለን። ኢትዮጵያውያን ባላቸው የካበተና ጠንካራ እሴቶች የራሳቸውን ችግር መፍታት የሚችሉበት ልምድ አላቸው ሲሉ የካናዳ ዊልፍሬድ ላውሪየር ዩኒቨርሲቲ political science ፕሮፌሰር አን ፊትስ ጌራልድ ገለጹ። ምዕራባውያን ሀገራት በኢትዮጵያ ላይ በሚያራምዱት አቋም ኢትዮጵያን እያሰሙት ያለው ቁጣ እየጎላ መምጣቱንም ፕሮፌሰሯ ተናግረዋል። ሙሉ ግርማ ተጨማሪ አለው።
ካናዳ ዊልፍሬድ ላውሪየር ዩኒቨርሲቲ የፖለቲካል ሳይንስ ምሁርና በካናዳ ባልሲሊ የዓለም አቀፍ ግንኙነቶች ትምህርት ቤት ዳይሬክተር የሆኑት ፕሮፌሰር አን ፊትዝጄራልድ በኢትዮጵያና በተለያዩ የምስራቅ አፍሪካ ሀገራት ጥናት በማድረግ ይታወቃሉ። ፕሮፌሰሯ ምዕራባውያን ሀገራት ለአንድ ወገን ባደላ የፖሊሲ እይታቸው በኢትዮጵያ ላይ ያልተገባ ጫና እያደረጉና በውስጥ ጉዳይ ጣልቃ ለመግባት እየሞከሩ እንደሆነም ተናግረዋል። ይሁን እንጂ ኢትዮጵያውያን ከምንጊዜውም በላይ አንድ በመሆን የገጠማቸውን ፈተና ለመሻገር በጋራ መቆማቸውን በተግባር እያየን ነው ብለዋል። በዚህም ኢትዮጵያውያኑ በዳበረ ማህበራዊ እሴቶቻቸው የራሳቸውን ችግር በራሳቸው መፍታት ይችላሉም ብለዋል።
The good thing is that the Ethiopian people have come together.
ኢትዮጵያውያን ከምንጊዜውም በበለጠ መልኩ በጋራ በመቆም የጠነከረ አንድነታቸውን አሳይተዋል። ኢትዮጵያ ያላት ማህበራዊ እሴት በአሁኑ ሰዓት ጠንካራ የሚባል ነው። ይህ እሴት ሊጠበቅና ሊከበር ይገባዋል። ኢትዮጵያውያን በብዙ ፈተናዎች ውስጥ ሆነው በምርጫው የዲሞክራሲ መንገድ ጀምረዋል። ለመምረጥ ያሳዩት ፍላጎት እውቅና ሊሰጠውና ሊከበር እንዲሁም ደግሞ ሊጠበቅ ይገባል። ኢትዮጵያ ጨዋነት፣ ሰብአዊነት፣ መልካምነትና ክብር መገለጫ እሴቶቿ ናቸው። ባላችሁ ጥንካሬ ላይ ይበልጥ ሌላ ጥንካሬ መጨመር አለባችሁ ነው የምለው። እሴቶቻችሁም ይበልጥ በማህበረሰብ ውስጥ ሰርጸው መግባትና መጠንከር አለባቸው ብዬ አምናለሁ።
ፕሮፌሰር አን ፊትዝጄራልድ ምዕራባውያን ሀገራት በተለይም አሜሪካ በኢትዮጵያ ላይ የምታራምደው አቋም ኢትዮጵያውያንን አስቆጥቷል ብለዋል። በተለይም በአሜሪካ የሚኖረው የዲያስፖራ ማህበረሰብ የባይደን አስተዳደር በኢትዮጵያ ላይ በሚከተለው ፖሊሲ ከፍተኛ ተቃውሞውን እያሰማ ሲሆን ይህም በቨርጂኒያ በተካሄደ የግዛት አስተዳደር ምርጫ ላይ በግልጽ መታየቱን ተናግረዋል።
The growing anti-American sentiment.
ምዕራባውያን ሀገራት በተለይም አሜሪካ በኢትዮጵያ ላይ የምታራምደው አቋም ኢትዮጵያውያንን አስቆጥቷቸዋል። ይህንን የአሜሪካ ፖሊሲ የሚቃወሙ ድምጾች እየተሰሙ ያለው በኢትዮጵያ ብቻ ሳይሆን በመላው ዓለም የዲያስፖራ ማህበረሰብ አባላት ጭምር ነው። በተለይም በአሜሪካ በሚገኙ ዲያስፖራዎች። በአሜሪካ የሚኖረው ዲያስፖራ አሜሪካንን ለሚመራው የባይደን አስተዳደር ያለውን ቁጣ ካሳየበት መንገድ አንዱ በቅርቡ በቨርጂኒያ በተካሄደው የግዛት አስተዳዳሪ ምርጫ ተሳትፎ ነው።
በቅርቡ በኢትዮጵያ የምዕራባውያን ሀገራት ጣልቃ ገብነትን በመቃወም የተካሄዱ ሰላማዊ ሰልፎች ያስተላለፉት መልእክት ጠንካራ ነው ያሉት ፕሮፌሰሯ ሰልፎቹ ሌሎች ድምጻቸውን እንዲያሰሙ መንገድ የከፈተ ነው ብለዋል።
The recent demonstrations provided
በቅርቡ የምዕራባውያንን ጣልቃ ገብነት አስመልክቶ የተካሄዱ ሰልፎች ጠንካራ መልእክት ማስተላለፋቸውና ሌሎች ድምጻቸውን ማሰማት ለፈለጉ ዜጎች እንዲናገሩ መንገድ ከፍቶላቸዋል ብዬ አስባለሁ። ይህ ነገር ተጠናክሮ መቀጠል አለበት። ለውጥ እስኪመጣ ድረስ ኢትዮጵያውያንና አፍሪካውያን አሁንም ድምጻቸውን ማሰማትና ተግባራዊ እንቅስቃሴ ማድረጋቸውን መቀጠል ይኖርባቸዋል።
የአንዳንድ የምዕራባውያን ሀገራት በአፍሪካ ላይ ፍላጎታቸውን ለማስፈጸም የሚጠቀሙት ስትራቴጂ የአጭር ጊዜ ጥቅምን መሰረት ያደረገ በጣም አደገኛና አፍራሽ መሆኑንም ፕሮፌሰሯ ተናግረዋል። አካሄዳቸውም በአፍሪካ ሀገራት መካከል የሻከረ ግንኙነት እንዲኖር ማድረግ እንዲሁም የአፍሪካ ሀገራት የልማት ግቦቻቸውን እንዳያሳኩና እንዳያድጉ ማድረግ መሆኑንም ፕሮፌሰር አን ፊትዝጄራልድ ተናግረዋል ሲል የዘገበው ኢዜአ ነው።
የዲላ ዩኒቨርሲቲ ምሁራን በምዕራባውያን የተቃጣብንን የመገናኛ ብዙኃን የሐሰት ፕሮፓጋንዳ ዘመቻ ለመቀልበስ የኢትዮጵያን እውነት ለዓለም ሕብረተሰብ በተገቢው ማስረዳት ይኖርብናል ሲሉ ገለጹ። ዓለም አቀፍ ጫናውን ለመቀልበስ መሰል ታሪክ ካሳለፉ ሀገራት ልምድ ልንወስድ ይገባልም ብለዋል። ብርሃን እያየሁ ተጨማሪ አለው።
የተዛቡ መረጃዎች የውስጥ አንድነታችን ላይ የሚያደርሱትን ጫና ለመቀልበስ የኢትዮጵያን እውነት መሰረት በማድረግ የተጣራ መረጃ ለማድረስ ልንሰራ ይገባል ሲሉ የዲላ ዩኒቨርሲቲ የጋዜጠኝነትና ተግባቦት መምህራን ይገልጻሉ። በዩኒቨርሲቲው የጋዜጠኝነትና ስነ ተግባቦት ትምህርት ክፍል መምህር ሄኖክ ንጉሴ የውጭ መገናኛ ብዙኃን በኢትዮጵያ ላይ የተዛባ መረጃ በማሰራጨት ጦርነት መክፈታቸውን ይናገራሉ። በተለይ እውነታን መሰረት ያደረጉ ምላሽ ከመስጠት ባለፈ የጠራ መረጃ በማስረጽና ለምዕራባውያን መገናኛ ብዙኃን ጆሮ ባለመስጠት የሐሰት ፕሮፓጋንዳቸውን ልንከላከል ይገባል ነው ያሉት።
ከታሪክም እንደምንመለከተው በደርግ ሰዓት የነበረው እውነታ ነው። ከ Gulf War የምንማረው ይሄንን ነው። እንዲሁም ከኢራቅ ጦርነት በቅርብ ጊዜ the War of Terror እነኚህ በሞላ የሚያሳዩን ነገር የምዕራቡ ዓለም ሚዲያ መሆን የሚፈልገውን ነገር ይናገራሉ። ስለዚህ ተመሳሳይ ታሪካዊ ሂደቶች ዛሬም እየተደገሙ ነው ኢትዮጵያ ውስጥ በፕሮፓጋንዳው በል፣ በጦር አሰላለፋቸው በል፣ ህዝብ ላይ የሚደረገው የሽብር ስራ በል፣ ተመሳሳይ አይነት በሆነ መንገድ ወያኔ 83 ላይ ያደረገውን ኢትዮጵያ ላይ አሁንም እያደረገው ነውና ኢትዮጵያውያን በሁሉም ረገድ በፕሮፓጋንዳውም በጦር ረገዱም ያንን እንዳይሆን ያኔ ያሳኩትን አሁን እንዳያሳኩት መረባረብ እንደሚጠይቅ ሁላችንም ልንገነዘብ ይገባል።
ኢትዮጵያውያን ከታሪክ በመማር በፕሮፓጋንዳውም ሆነ በግንባር በሀገር ላይ የተቃጣ ያለውን ጥቃት ለመመከት በአንድነት መቆም እንደሚኖርብን ነው ያመለከቱት።
ሚዲያዎቻችን ፕሮፓጋንዳን ለመዋጋት አጸፌታዊ የሆነ ፕሮፓጋንዳን መስራት ለነገ ሊሉት የማይገባ በተለይ በዚህ ሰዓት ወሳኝ የሆነ የሚዲያዎቻችን የቤት ስራ ሊሆን የሚገባ ነው። አጸፌታ መረጃን ፕሮፓጋንዳን በማዘጋጀትና የተበላሹ ትክክል ያልሆኑ መረጃዎችን በማረም ፕሮፓጋንዳን በዋናነት መዋጋት ይቻላል። ምናልባት ሌላኛው ፕሮፓጋንዳን የምንዋጋበት መንገድ በዋናነት የውጭ ሚዲያዎች ባህሪያትን መገንዘብ ነው። ሲኤንኤን ማንነቱን፣ ፍላጎቱን በደንብ ተረድተነዋል። እነ ሮይተር አይተናቸዋል በከፊል፣ እነ ኒውዮርክ ታይምስ በደንብ አድርገን እውነታውን እንደማይዘግቡ ተረድተናል። ስለዚህ የሚዲያውን እውነታ፣ ማንነት፣ ፍላጎት ከተረዳን በኋላ መሬት ላይ ያለውን እውነታ እንደማይዘግቡልን በመገንዘብ ኢግኖር ማድረግ።
አሜሪካን ጨምሮ በአንዳንድ የምዕራባውያን ሀገራት ለማድረግ ከሚሞክሩት የኢኮኖሚና ዲፕሎማሲያዊ ጫናዎች በማያያዝ የእነሱ መገናኛ ብዙኃን ኢትዮጵያን ለማፍረስ እየሰሩ መሆናቸውን የተናገሩት ደግሞ በዩኒቨርሲቲው የጋዜጠኝነትና ስነ ተግባቦት መምህሩ አስናቀ እንድሪያስ ናቸው። በዚህም የአሸባሪ ቡድን ከመደገፍ ባለፈ ሀገራችን በዓለም ያላትን ተቀባይነት በማሳጣትና ግፊት እንዲበዛባት በማድረግ በውስጥ ጉዳይ ጣልቃ መግባትን ዓላማ ያደረገ ነው ያሉት። ይህንን ለመቀልበስ መሰል ጫናዎችን ተቋቁመው ካለፉ ሀገራት በመማር አንድነታችንን በማጠናከር ለሉዓላዊነታችን ዘብ ልንቆም ይገባል።
ቻይናን የመሰሉ ሌሎች ሀገራት እንደ ፊሊፒንስ ያሉ፣ ኩባንን ማንሳት ትችላለህ። ሶሻሊስት ሀገር በመሆኗ የደረሰባቸውን የፕሮፓጋንዳ ዘመቻ፣ የኢኮኖሚ ጫና፣ የዲፕሎማሲ ጫናዎች እንዴት ተቋቋሙ ብትል አንድ ነው። ዋናው ቁልፍ ሚስጥሩ አንድ ነው። የውስጥ አንድነት ፈጥረዋል። ስለዚህ አገራዊ አንድነቱ በጣም ወሳኝ ነው። አገራዊ አንድነታችን እንዴት እናሳያለን? በምንችለው መንገድ በሰልፍ ሊሆን ይችላል። Social media ላይ ዘመቻዎችን በመሳተፍ ሊሆን ይችላል። ወንድ፣ ሴት፣ የትኛውም አይነት የብሔር የቋንቋ ልዩነቶች ሳይኖሩ እንደ አንድ ሀገር ከቆምን ማሸነፍ እንችላለን።
የኢትዮጵያ የሀገረ መንግስት ስሪት ጠንካራ በመሆኑ በፈተና ውስጥ በጽናት ማለፍ የምንችልበት ስነ ልቦና በማዳበር ሀገራዊ አንድነታችንን ለማጎልበት እንድንችል ጠንክረን መስራት ይኖርብናል።
ልበ ቆራጡ ጀግናው ወታደር በየሄደበት የማያሳፍር ጥንትም አሁንም ወደፊትም ጀግናው ወታደር አይደፈርም። ሐሞተ ኩሩ ልበ ደንዳና ሐሳበ ቆራጥ ሁሉ የጸና የእሳቱ ላንቃ የጦር ሳተና ጠላቱን ጠርጎ መጣያውና እያየ ውጋ እያየ ማር የወንዶቹ ስም አታሰብር ሲተነሰስ ነው ገና ከጧት።
ወታደር ልበ ቆራጡ ጀግና ወታደር፣ ልበ ቆራጡ ጀግና ወታደር
ከኢትዮጵያ ቴሌቪዥን የቀን ዜናችን እንደቀጠለ ነው። የአካባቢያቸውን ሰላም ለማረጋገጥና የሀገር ሕልውና ዘመቻውን ስኬታማ እንዲሆን እያደረጉት ያለውን ንቁ ተሳትፎ አጠናክረው እንደሚቀጥሉ የአቃቂ ክፍለ ከተማ የወጣት አደረጃጀት አመራሮችና አባላት ተናገሩ። ወጣቶቹ በወቅታዊ ጉዳይ ላይ ያተኮረ ውይይትም አካሂዷል። ይድነቃቸው ሰማ አዘጋጅቶታል። ጥላሁን ካሳ ያቀርበዋል።
በአዲስ አበባ የአቃቂ ቃሊቲ ክፍለ ከተማ የወጣት አደረጃጀት አመራሮችና አባላት በወቅታዊ ጉዳይ ላይ ባደረጉት ውይይት ኢትዮጵያን ለማዳን እየተካሄደ ያለው ትግል ስኬታማ እንዲሆን የሁሉም ርብርብ ወሳኝ ነው ብለዋል። የአሸባሪው የህወሓት ቡድን ሀገር የማፍረስ ተልዕኮ በአፋጣኝ ሊቀለበስ እንደሚገባም አንስተዋል። ለዚህም የሚጠበቅባቸውን ሀገራዊ ተሳትፎ በንቃት ለመወጣት መዘጋጀታቸውንም ተናግሯል።
ሁላችንም ወጣቶች ከኛ የሚጠበቀው ነገር ምንድን ነው ብዬ ማንሳት የምፈልገው ሀሳብ ምንድን ነው? መዝመት ካለብን ዝግጁ ነን። Social media ላይስ እኛ ምንድን ነው ማድረግ ያለብን? ፌስቡክ ላይ፣ ኢንተርኔት ላይ ተጥደን የምንውለው የት የቱን ነው የምንጠቀመው? የምንጠቀመውስ ለይተን እናውቃለን ወይ? ስለዚህ በዲፕሎማሲው መንገድ ከሆነ ሀገራችንን በምን መንገድ ነው መጠቀም ያለብን? ለምሳሌ አሁን በትዊተር የተጀመረው አካሄድ ጥሩ ነው። ኢትዮጵያ እንጠብቃለን፣ እንወዳታለን። የአባቶቻችንና የእናቶቻችንን አደራ አንበላም።
እንደ ኢትዮጵያዊ ኢትዮጵያን ለማስከበር መቆም አለብን። እኛ ኢትዮጵያውያኖች ነን። አሁንም እኛ ሽንፈት የማናቅ የኢትዮጵያ ልጆች ነን። የድል አድራጊ ልጆች ነን።
ሁላችንም በተለይ ሴቶች ያሉበት ጦርነት እናሸንፋለን። በእርግጠኝነት ነው። ሴቶቻችን ቁርጠኞች ናቸው። የእኛ ሴቶች ሁሉም ዝግጁ ናቸው። በአደረጃጀት እንኳን ሄደን ዛሬ እንደዚህ አይነት ነገር አለ ስንላቸው በሙሉ ልብ ነው ሁሉም የሚነሳው። ዛሬ ተነስታችሁ ስንቅ አቀብሉ ብትሏቸው እስከ ግንባር ሄደው ስንቅን እስከ ማቀበል ድረስ የሚስማሙ ናቸው። ሁሉም በቁርጠኝነት የተነሳ ነው።
የክፍለ ከተማው የወጣት አደረጃጀት እያደረገ ያለው የልማት ተሳትፎ በአርአያነቱ ተጠቃሽ መሆኑን የአቃቂ ቃሊቲ ክፍለ ከተማ ስራ አስፈጻሚ ሀቢባ ሲራጅ ገልጸዋል። አሁን ደግሞ በህልውና ዘመቻው በግንባር ከሚገኘው የመከላከያ ሰራዊት ጎን በመቆም አኩሪ ገድል ሊፈጸም ይገባልም ብለዋል።
በእኔ ትውልድ ኢትዮጵያ አትፈርስም የሚለው አቋም ሁሉም ወጣት ውስጥ መኖር አለበት ማለት ነው። ትልቁ ዋናው ተልዕኮ። ሁለተኛ፣ ወጣቱ ጦርነቱ እንደሚታወቁት በሁለት ግንባር ነው። አንዱ በጦር ግንባር የሚካሄደው ውጊያ ነው። ሁለተኛ በወሬ የሚያካሂዱት ፕሮፓጋንዳ ነው። በፕሮፓጋንዳው መፍረስ የለበትም። ወጣቱ ጠንከር ማለት አለበት። ጠንከር ብሎ አካባቢውን መጠበቅ አለበት። በዚህኛውም ጦርነት ውስጥ ባንዳዎች እንዳሉ ይታወቃል። ይሄ ከተማ ሸርጥ የሚሰሩ ሰዎች እንዳሉ ይታወቃል። አዲስ አበባ ከተማ ላይ የእግር እሳት ወጣቱ ሊሆንበት ይገባል። አካባቢውን ነቅቶ መጠበቅ አለበት።
ፈቃደኛ ወጣቶችም መከላከያ ሰራዊቱን ለመቀላቀል ተመዝግበዋል።
የትምህርት ተቋማት ሀገርን በማዳን ዘመቻው ትኩረት ሰጥተው መስራት እንዳለባቸው ተገለጸ። በአዲስ አበባ ከተማ የሚገኙ መምህራንና ባለድርሻ አካላት በወቅታዊ ሀገራዊ ሁኔታ ዙሪያ ተወያይተዋል። ዋለልኝ ታምር ተጨማሪ አለው።
ኢትዮጵያ በሽብርተኛው ህወሓት፣ በኦነግ ሸኔና በአንዳንድ ምዕራባውያን ሀገሮች ህዝቡን የመከፋፈልና አገሪቱን የማፈራረስ አደጋ ተደቅኖባታል። የትምህርት ተቋማት ደግሞ ለዚህ ሽብር ተግባራቸው ኢላማ ከተደረጉት መካከል ናቸው። በዚህም በአዲስ አበባ ከተማ ቂርቆስ ክፍለ ከተማ አስተዳደር የሚገኙ መምህራንና በትምህርት ዘርፉ ላይ የተሰማሩ አካላት በወቅታዊ ሀገራዊ ሁኔታና በገጠሙ ፈተናዎች ዙሪያ ተወያይተዋል። የክፍለ ከተማው የፖለቲካ ዘርፍና የብልጽግና ጽሕፈት ቤት ምክትል ኃላፊ አቶ መዝገቡ ይስማው እንደገለጹትም ትምህርት ቤቶች ለሽብር ቡድኑ የጥቃት ኢላማ ናቸው ብለዋል።
እየሰማችሁ ነው አይደል? ጎረቤቶቻችን ውስጥ ምን ያህል መሳሪያ እየተገኘ እንደሆነ፣ የማይጠበቁ ተቋማትም ጭምር፣ የእምነት ተቋማትም ጭምር ሰው አስርገው አስገብተው እንዴት እንደተዘጋጁ። ስለዚህ አዲስ አበባን ከበናታል ሲሉ ይህ ነው ያደራጁት ህቡ አደረጃጀት ስላለ ነው። አሁን የመንደሩን ስናጠብቅባቸው ደግሞ ወዴት መሄድ ጀመሩ? ወደ ትምህርት ቤት።
በውይይቱም የተለያዩ ወቅታዊ ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል።
መንግስት እንደ መንግስት ውስጣዊ ባንዳዎችን ለማጥራት የሄደበት ርቀት ምን ያህል ነው?
መንግስት ብቻ ብለን ለመንግስት አንተው።
እኛ ዝም ካልን ማለት ነው መሪዎቻችን እያንዳንዱን ጓዳ ጎድጓዳ መጥተው ወርደው አያዩልንም። ግን እያንዳንዱን ጓዳ ጎድጓዳ ግን ማጥራት የምንችለው ግን ታች አለን እኛ የትምህርት ቤቱ ማህበረሰብ ወይም ደግሞ ሌላው የማህበረሰብ ክፍል ለሚሆነው።
ሀገር አፈርሳለሁ ላለ አካል መረጃ የሚሰጥ ኃይል ከውስጡ አለ። አንድም ጦርነቱን ከባድ ያደረገው፣ ትግሉን ከባድ ያደረገው የህወሓት ጀግና መሆን ሳይሆን የመንግስት አለመጥራት ነው። ውስጡ ላይ ያለውን ኃይል ማጥራት አለመቻል በዋናነት ጦርነቱን ያከበደው ጉዳይ ነው ብዬ አምናለሁ።
የማንደራደርባት ተለዋጭ የሌላት አንዲት ኢትዮጵያ ነው ያለችን ማለት ነው። በዚህ ላይ ነው የመጡብን። ስለዚህ አሰላለፋችን የጠላትን አሰላለፍ የሚያመክን አካሄድ ልንከተል ይገባል ማለት ነው። ትምህርት ተቋም ከዚህ የተለየ ሊሆን አይገባውም። በጋራ መስራት አለብን ማለት ነው። ጉዳዩ የመኖርና ያለመኖር ስለሆነ ማለት ነው።
የትምህርት ተቋማትን ከሽብር ቡድኖች ተልዕኮ መጠበቅ የሁሉም ህብረተሰብ ሚና መሆን እንዳለበትም የቂርቆስ ክፍለ ከተማ ምክትል ዋና ስራ አስፈጻሚ አቶ ሙባረክ ከማል አሳስበዋል።
ራስን ጠብቅ፣ መጀመሪያ ትምህርት ቤትን ጠብቅ፣ ማህበረሰቡን ጠብቅ። በምን የትኛውም አይነት እንቅስቃሴ ሲገጥም መረጃ በመስጠት ሊሆን ይችላል፣ በራስ ደረጃ በመታገል ሊሆን ይችላል። አካባቢን መጠበቅ፣ ተማሪዎችን መጠበቅ፣ ትምህርት ቤትን ከየትኛውም እኩይ ድርጊት እንዲጠበቅ ማድረግ ተልዕኳችን ነው።
ኢትዮጵያ በአሸባሪውና በውጭ ጫና እንደማትፈርስ የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ ሽታይ መሐመድ ገለጹ። በክፍለ ከተማው የሴቶች አደረጃጀት ለሀገር መከላከያ ሰራዊትና ለጸጥታ ኃይሎች ድጋፍ የሚሆን ስንቅ ዝግጅትና የደም ልገሳ አካሂዷል። መሐመድ ራመቱ ተጨማሪ አለው።
በኢትዮጵያ የተጋረጠውን የህልውና አደጋ ለመቀልበስ ሁሉም የህብረተሰብ ክፍል የበኩሉን ሁለንተናዊ ድጋፍ በማድረግ ላይ ይገኛል። በአዲስ አበባ ከተማ የአዲስ ከተማ ክፍለ ከተማ የሴቶች አደረጃጀት ማለትም የሴት ሊግና ማህበራት ከሴቶች ህጻናትና ማህበራዊ ጉዳይ ጋር በመሆን ለመከላከያ ሰራዊቱና ለጸጥታ ኃይሎች የተለያየ ድጋፍ አድርገዋል።
ስንቅም እስከ ማድረስም እስከ ማዘጋጀትም እንደሚደርሱ በተለያዩ መድረኮች እየገለጹ ነው ያለው። አሁን ያለው ወኔ በጣም የተሻለና ሁሉም ለሀገራችን ኢትዮጵያ በአንድነት የቆሙበት ሁኔታ አለ። ከዚህ በተጨማሪ ሳይቋረጥ ከ1.5 ሚሊዮን ብር በላይ የሚገመት በሴት አደረጃጀት ሀብት ተሰብስቧል። ይሄ ከአንድ ወር በፊትም እንደዚሁ ከ1 ሚሊዮን ብር በላይ የሚገመት ሀብት ተሰብስቦ ለመከላከያ ሰራዊታችን ገቢ ያደረግንበት ሁኔታ አለ። ይህንን ስራ በተጠናከረ ሁኔታ ይቀጥላል።
የአዲስ ከተማ ክፍለ ከተማ ብልጽግና ጽሕፈት ቤት ኃላፊ ብርሃኑ አበራ ኢትዮጵያን ለማዳን በሚደረጉ ትግሎች የሴቶች ሚና ደማቅ እንደሆነ ገልጸዋል።
ሴቶች በካራማራም ጊዜ በአድዋም ጊዜ በኢትዮጵያ የትግል ታሪክ ውስጥ የነበራቸው ሚና ሁሌም ደማቅ ነው ማለት ነው። ዛሬም እሱን ደማቅ ታሪክ በዚህ በኢትዮጵያን የህልውና ዘመቻ የማረጋገጥ ጊዜ ውስጥ ከፍተኛ ተልዕኮ እየፈጸሙ ነው የሚገኙት። መከላከያ ሰራዊታችን በግንባር ላይ ደሙን አጥንቱን እየከሰከሰ መስዋዕት እየሆነ ነው የሚገኘው ማለት ነው። ህዝባችን በሁሉም አደረጃጀት በተለይም ሴቶች እናቶቻችንና እህቶቻችን ማታ በጥበቃ ስራ ላይ አልፎም ደግሞ በግንባር ድረስ ሄደው እየዘመቱ አገራችን ህልውናዋን እያረጋገጡ የኢትዮጵያን ጽናት እያረጋገጡ ይገኛሉ ማለት ነው።
የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ ሽታዬ መሐመድ የተጋረጠውን የህልውና አደጋ ለመቀልበስ ሰፊ ስራ እየሰሩ እንደሆነ ጠቅሰው የእናቶች ሁሉን አቀፍ ድጋፍም ኢትዮጵያ እንደማትፈርስ ማሳያ ነው ብለዋል።
እናቶቻችን እንደ አያቶቻችንና አባቶቻችን የሴት አርበኝነት ሚና እየተጫወቱ ነው ያሉት። እንደ እናትነታቸው ልጆቻቸው መርቀው አገራቸው ሲደፈር ለመከላከያ ሰራዊት ወጣቶችን መርቀው ይሸኛሉ። አገራችን ለማፍረስ የተዘጋጀው ኃይል እንደማንፈርስ እናቶቻችን ማሳያ ናቸው። በእናቶቻችን ጥረት፣ በሌሎችም አካላት ጥረት እስከ ዛሬ ድረስ ከፍተኛ ስራዎች በክፍለ ከተማችን እየተሰራ ነው ያለው።
በክፍለ ከተማው ስንቅ ሲያዘጋጁና ደም ሲለግሱ ያገኘናቸው ነዋሪዎችም ሀገርን ለማዳን ለሚደረገው ጥረት ድጋፋቸውን አጠናክረው እንደሚቀጥሉ ተናግረዋል።
በዚህ በተጨማሪ ማለት ነው ባለፈው ራሱ 1.8 ሚሊዮን ብር ራሱ አሰባስበን አስገብተናል ለመከላከያው። እንደገና 6 ነጥብ ደግሞ 1.6 ሚሊዮን ብር ደግሞ ለደሴ ለተፈናቀሉት ወስደን አስረክበን ነው የመጣ ነው። አሁንም ይሄ ነገር ይቀጥላል ማለት ነው። እስከ መጨረሻው ድረስ ይቀጥላል፣ ድሉ እስክናየው ድረስ።
እዛ እየታገሉ ላሉት ለተጎዱት ወንድሞቻችን እዛ ለነሱ ቢደርሳቸው ይድረሳቸው ብለን ነው። ለምን እኛ እዚህ ተመቻችተን ነው የምንኖረው። እንበላለን፣ እንጠጣለን፣ ትኩስም ቀዝቃዛም። እነሱ ጫማ ሳይፈቱ ነው ይሄ ሁሉ ቀን ለኛ ይሄንን ያክል እረፍት የሰጡ።
እንቀጥላለን። ይሄ እኮ አራተኛ ዙር ነው። ኢትዮጵያችን ቀጥ እስክትል ድረስ፣ ይሄ አሁን የሚበታትነን አካል ዞር እስኪል ድረስ እጅ ለእጅ ተያይዘን እንቀጥላለን። ይሄ የማይካድ ነው።
በአዲስ አበባ በሚገኙ ክፍለ ከተሞች ለሀገር መከላከያ ሰራዊትና ለጸጥታ ኃይሎች የሚደረጉ የስንቅ ዝግጅትና የተለያዩ ድጋፎች እንደቀጠሉ ናቸው።
በህብረት ሰርቶ በህብረት ማደግን ብሂሉ ያደረገው ህብረት ባንክ ቃል በገባው መሰረት ከየትኛውም የዓለማችን ክፍል የተላከላቸውን ገንዘብ የተቀበሉ እንዲሁም የመነዘሩ ባለዕድለኞችን በሽልማት አንበሸበሸ። በአንደኛ ዕጣ የ2020 ሞዴል ቅንጡ የቤት አውቶሞቢል፣
በጣም በጣም ደስ ብሎኛል። አሁን አይቼ አመኛለሁ። መኪና ደርሶኛል።
በሁለተኛ ዕጣ ሁለት ባለ ሶስት እግር ተሽከርካሪ፣
እህቴ ከካናዳ ልካልኝ ነው $100። በሱ ይሄን ትልቅ እድል አግኝቻለሁ።
10 ባለ 40 ኢንች ዘመናዊ ቴሌቪዥኖች እንዲሁም 20 smart ስልኮች ሸልመናል። በዚህ አላበቃንም። በሁለተኛው ዙር ከፍ ባሉ ሽልማቶች ወደ እናንተ መጥተናል። አሁንም ከህዳር 7 እስከ የካቲት 5 2014 ዓ.ም ድረስ ገንዘቦን ሲቀበሉ፣ ሲመነዝሩ እንዲሁም ሲቆጥቡ በዛው ቅጽበት ሽልማት የሚያስገኝሎት የዕጣ ቁጥር በሞባይሎ ይደርሶታል።
እባክሽ የኔት ባደራ መልክ ሳቢ ውስጥ አስቀምጪልኝ።
በደስታ ያውን ከሽልማት ጋር።
ህብረት ባንክ።
ቀጥሎ ወደ ስፖርት ጉዳዮች ነው የምናመራው። የዓለም እግር ኳስ ፌዴሬሽኖች ማህበር ፊፋ በየወር በሚያወጣው የሀገራት ደረጃ ኢትዮጵያ በህዳር ወርም 137ኛ ከአፍሪካ 40ኛ ሆናለች። በጥቅምት ወር ከዓለም 137ኛ ደረጃ ላይ የነበረችው ኢትዮጵያ በዚህ ወር በተደረጉት የዓለም ዋንጫ ማጣሪያዎች ከጋናና ዚምባብዌ ጋር በተመሳሳይ አንድ አቻ ብትለያይም ደረጃ ማሻሻል አልቻለችም። ሴኔጋል ከአፍሪካ አንደኛ፣ ከዓለም 20ኛ ስትሆን ቱኒዚያ፣ ሞሮኮና ናይጄሪያ ተከታዮቹን ደረጃዎች ይዘዋል። ቤልጅየም ከዓለም አንደኛ ስትሆን ብራዚልና ፈረንሳይ ደግሞ ሁለተኛና ሶስተኛ ሆነዋል። የአውሮፓ ዋንጫ የፍጻሜ ተፋላሚ የነበረችው እንግሊዝ አራተኛ ስትሆን የኮፓ አሜሪካ ሻምፒዮን አርጀንቲና አምስተኛ ደረጃ ላይ ተቀምጣለች። ኢትዮጵያዊቷ የእግር ኳስ ዳኛ ሊዲያ ታፈሰ በመሀል ዳኝነት የመራችው የመጀመሪያ አፍሪካ ሴቶች ሻምፒዮንስ ሊግ ፍጻሜውን አገኘ። የክፍለ አህጉሩ ሊግ አሸናፊዎች ክለቦች በስድስት ቀጠና ተከፋፍለው ባደረጉት ማጣሪያ የተለያዩትን ክለቦች ከውድድሩ አስተናጋጅ ሀገር ክለብ ጋር ሲያፎካክር ቆይተው ትላንት ምሽት ፍጻሜውን አግኝተዋል። በፍጻሜው ጨዋታ የደቡብ አፍሪካ ማሜሎዲ ሳንዳውንስን ከጋናው ሀሳካስ ሌዲስ ጋር ተገናኝተው ማሜሎዲ ሳንዳውንስ 2-0 በመርታት በታሪክ የመጀመሪያውን የአፍሪካ ሴቶች ቻምፒዮንስ ሊግ ዋንጫን አንስቷል። ጨዋታውን ኢትዮጵያዊቷ የእግር ኳስ ዳኛ ሊዲያ ታፈሰ ከናይጄሪያ፣ ሞሪታኒያና ግብጽ ረዳቶቿ ጋር በመሆን በመልካም ሁኔታ መርተዋለች። በመጨረሻም የእንግሊዝ ፕሪምየር ሊግ 12ኛው ሳምንት ጨዋታዎች